በጣም ብዙ ሰዎች በክንታሮት በሽታ ይሰቃያሉ። ዶክተሮች የክንታሮት በሽታን ሲገልጹ ህመሙን ወይም የህመሙን ደረጃ ከአነስተኛ ደረጃ እስከ አራተኛ ደረጃ ይደርሳል ይላሉ። አነስተኛው እንደ አነስተኛ ሲሆን አራተኛ ደረጃው ደግሞ ያው ከፍተኛ ደረጃ የሆነ እንደሆነ ይገልጻሉ ማለት ነው። እንግዲህ በዚህ ቪዲዮ ሁለት አይነት ምርጥ መድኃኒት ከዶክተር ቀጥታ በመውሰድ ቃል በቃል ሳልቀንስ ሳልጨምር ይዤ ቀርቤያለሁ። አብራችሁን ከቪዲዮ ጋር እንድትቆዩ በአክብሮት ጋብዛለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ፣ ሀገራችንን አላህ ሰላም ያደርግልን። ዶክተሩ ስለ ኪንታሮት አመጣጥ ሲገልጽ ሁለት ዋና ዋና መንገዶቹን ገልጿል። አንደኛው በድርቀት ሲሆን ሁለተኛው ለረዥም ሰዓት በመቀመጥ ብሏልና ለነሱ ደግሞ መፍትሄ ሲገልጽ በድርቀት ለሚመጣው ያ ክንታሮት በድርቀት አማካኝነት ወይም በድርቀት ለመጣበት ሰው ደግሞ በቀን 8 ብርጭቆ ውሃ ሳይጠጣ ማዋል ወይም ማለፍ እንደሌለበት አበክሮ ይገልጻል። በመቀመጥ ወይ ረዥም ሰዓት በመቀመጥ ለሚመጣው ደግሞ ያ ሰው ደግሞ የግድ የስራ ሁኔታ ሆኖ ለረዥም ሰዓት የሚቀመጥ ከሆነ የሚቀመጥበትን መቀመጫ ማስተካከል፣ ብዙ አይነት መቀመጫዎች ለክንታሮት ምክንያት ይሆናሉ፣ ለረዥም ሰዓት ከመቀመጡም ጋራ ማለት ነው። ያንን ማስተካከል እንዳለበት ገልጿል። ሌላው ደግሞ ሆድን ያኔ እንዲያለሰልስ ድርቀት እንዳይኖር ለማድረግ የሚረዱ ሶስት ነገሮችን ጠቅሷልና እኔም በነዛን ከቁጥር 1 ጀምሬ አቀርብላችኋለሁ ማለት ነው። ለመጀመሪያው ሆድን ለስለስ ለማድረግ ከሚረዳ ወይም ለሚጠቅሙ ነገሮች አንድ ማንኪያ ንጹህ ማር፣ ያኔ በትልቁ አንድ ማንኪያ ማር። ሌላ ከሱ በተጨማሪ 1 ግራም ያናሱን፣ ይህ ያናሱን ይባላል። የሀገራችን ያኔ ነጭ አዝሙድ ይመስላል፣ ግን አይደለም። ከሱ ከፍ ይላል። ለህፃናት አዲስ ለተወለዱ ህፃናት እናቶች ገንፈል አድርገው በጡጦ አማካኝነት ሆዳቸውን እንዲያጸዳቸውና ሆዳቸው ድርቀት እንዳይኖር ገንፈል አድርገው በጡጦ የሚሰጧቸው ነው። ያናሱን ይባላል። ይህ እንግዲህ ያው በእንግሊዝኛውም እንደዚህ ለማስቀመጥ ሞክሬያለሁ። ይሄንን አንብባችሁ ለመረዳት ሞክሩ። 1 ግራም እሱን ማለት ነው። ያናሱን ያልኳችሁን አሁን ቀደም ብላችሁ ያያችሁትን 1 ግራም። ይህ ደግሞ በአረብኛ ሸመር ይባላል። ከሙን ይመስላል። ከሙን ግን አይደለም። እንደዚህ እንደሚታዩት ከከሙን ይበልጣል። ወፈር ወፈር ያለ ነው ፍሬው ማለት ነው። አይነቱ ግን ተመሳሳይ ነው። በአረብኛ ሸመር ይባላል። እሱንም 1 ግራም እንወስዳለን ማለት ነው። እሱንም ያው በእንግሊዝኛ እንደዚህ አስቀመጥኩላችሁ። ሁለቱንም በደንብ አድርጎ ይወቀጥና ተደርጎ ተወቅቶ ወይም ይፈጭና አንድ ብርጭቆ ውሃ ገንፈል ማነው ይቅርታ፣ ገንፈል ሳይሆን አንድ ብርጭቆ ውሃ ሞቅ ያለ አንድ ብርጭቆ ውሃ ላይ ይደረጋል። ማሩም ያናሶኑም ሸመሩም ተፈጭተው ሲያበቁ በማሩ አንድ ላይ ይለወስና በአንድ ብርጭቆ ሞቅ ባለ ውሃ ጠዋት ጠዋት በባዶ ሆድ ይጠጣል። እንደዛው ማታ ደግሞ ወይም ምግብ ከመብላት በፊት ከግማሽ ከአንድ ሰዓት በፊት ወይም ምግብ ከተበላ ከግማሽ ከአንድ ሰዓት በፊት መጠጣት በቀን ሁለት ጊዜ ማለት ነው። በሁለተኛ ደረጃ ደግሞ ሆድን ለማለስለስ ወይም ድርቀትን ለማስወገድ ያስቀምጠው የተለያዩ አይነት ሰላጣዎችን ቀላቅሎ በወይራ ዘይት አድርጎ መብላት። የወይራ ዘይት በጣም ብዙ አይነት ጥቅም አለው። ከዛ ውስጥ እንግዲህ በዚህ ቪዲዮ ደግሞ እንደምንረዳው ድርቀትንም ለማስወገድ ሆድን ለማለስለስ እንደሚረዳ ነው ማለት ነው። እንግዲህ እነዚህን ሆድን ለማለስለስ ነበረ። ሌላው ደግሞ ኪንታሮት ያለበት ሰው ለከፍተኛ ህመም እንዳይጋለጥ መድኃኒትም ተጠቅሞ ሕክምናም አድርጎ ደግሞ ተመልሶ እንዳይከሰትበት እንዲረዳው፣ ኪንታሮትም የሌለበት ሰው ደግሞ ለኪንታሮት እንዳይጋለጥ መጠጣት ያለባቸውን ወይም መጠጣት ያለበትን የጁስ አይነቶችን አስቀምጧል። በተለይ ኪንታሮት ያለባቸው ሰዎች እንዳይባባስባቸው ማለት ነው እና ለከፍተኛ ደረጃ እንዳይጋለጥባቸው እንዳይጸናባቸው የሚረዱ የጁስ አይነቶችን አስቀምጧል። እነሱን እኔም አንድ በአንድ አቀርባለሁ። የመጀመሪያው አንድ ብርጭቆ የ apple ወይም የቱፋህ ጁስ ማለት ነው። ይሄንንም ወይም አንድ ብርጭቆ መጠጣት ማለት ነው። ሌላው ደግሞ ከሱ በመቀጠል የጀዋፋ ጁስ፣ ጀዋፋ ማለት በሀገራችን ዘይቱን ነው መሰለኝ የሚባለው። ያ ከፊት ለፊታችሁ የሚታዩት የእሱም ጁስ በጣም አሪፍ ነው ብሏል። በሶስተኛ ደረጃ ደግሞ እሱን ማግኘት ያልቻላችሁ የካሮትም ጁስ እጅግ በጣም ምርጥ እንደሆነ፣ ሁነኛ አስተማማኝ እንደሆነ ገልጿል ማለት ነው። ወይም የካሮት ጁስ ወይም የሮማን ጁስ፣ እነዚህ ሁሉ ኪንታሮት፣ በተለይ ኪንታሮት ላለበት ሰው በጣም አሪፍ ነው ማለት ነው። ቀደም ብዬ እንደገለጽኩት ኪንታሮት ያለበት ሰው አመጋገቡን ካላስተካከለ፣ የፈለገ አይነት ሕክምና ቢያደርግ ወይም በ3 ወር በ2 ወር ጊዜ ተመልሶ የሚከሰትበት ሁኔታ እንደሚታይ ነው ባለሙያው የገለጸው ማለት ነው። አሁን በቀጥታ ወደ መድኃኒቱ እንሄዳለን። ሁለት አይነት መድኃኒቶች ናቸው ያቀረበው። በቁጥር 1 ወይም አንደኛውን መድኃኒት ልግለጽላችሁ። ለዚህ መድኃኒት የሚያስፈልጉን ወደ አምስት ነገሮች አሉ። የመጀመሪያው 50 ግራም አብሽ፣ 50 ግራም አብሽ፣ ሁሉም በግራም ናቸው። Description box ላይ አስቀምጥላችኋለሁ። ሆኖም ግን እዚህም ላይ እገልጸዋለሁ። 50 ግራም አብሽ። ሌላው ደግሞ አፈስ 25 ግራም፣ አፈስ ማለት የጽድ ፍሬ 25 ግራም። እንደገና ደግሞ ይህ እንግዲህ በእንግሊዝኛም ላገኘው አልቻልኩም። አልቀረድ ይሉታል። አልቀረድ በእንግሊዝኛ አላገኘሁትም። 25 ግራም አልቀረድ 25 ግራም ይህ ነው እንግዲህ በፎቶግራፉ እንደሚታዩት። ሌላው ይህ እጣን ይመስላል፣ በአረብኛ ሙር ይባላል። እሱን ደግሞ 10 ግራም፣ 10 ግራም። ይህንን ሙሩ መብለጥ መብዛት የለበትም። 10 ግራም። ይህ ደግሞ አልኸውጀው ይሉታል በአረብኛ 25 ግራም። እነዚህን ሁሉ በደንብ ተደርጎ ይፈጫል ወይም ይወቀጥና ከተፈጨና ከተወቀጠ በኋላ ሁሉም አንድ ላይ ተቀላቅሎ ተፈጭቶ ወይም ተወቅጦ የሱን ዱቄቱን በትንሽ ማንኪያ ይወሰድና በአንድ ማንኪያ ማር ይቀላቀላል። በአንድ ማንኪያ ማር ተቀላቅሎ ሲያበቃ ያንን ቦታው እንግዲህ ክንታሮቱ ያለበት ቦታ ያው ማስገባት ማለት ነው። መቼም ያው መቀመጫ ላይ ነው ማስገባት። ሆኖም ግን አንዳንድ ጊዜ ከቦታው አብዝቶ የመውጣት ወይም ደግሞ በአንድ በኩል ሆኖ ለማስገባት የሚያስቸግርበት ሁኔታ ይኖራል ብሎ ገለጸና በዚህ መልኩ እንግዲህ በሚታዩት በዚህ ክብ ተደርጎ ያንን ነገር ያዘጋጀነውን በማር የተጠቀለለውን እነዛን የጠቀስናቸውን ነገሮች እንደዚህ ክብ ይደረግና በቫዝሊን ይሸፈናል። ቫዝሊን በትንሹም ቢሆን ቫዝሊን ሸፍናችሁት ከዛ ለማስገባት ማለት ነው። ይህ የሚደረገው በቀን ሁለት ጊዜ ማድረግ፣ ግን ህመሙ በጣም የበዛበት በከፍተኛ ሁኔታ ያመመው ሰው ከሆነ ደግሞ በቀን ሶስት ጊዜ ማስገባት አለበት ይላል። ይህንን ስትጠቀሙ ከ5 ቀን እስከ 6 ቀን ባለው ጊዜ ለውጥ ብቻ ሳይሆን በጣም መፍትሄ ያኔ ጥሩ ውጤት እንደምታገኙበት ነው የገለጸው ባለሙያው ማለት ነው። እንግዲህ ይህ አንደኛው መድኃኒት ነበረ። ይሄንን ደግሞ ወይም ማግኘት የማትችሉ ወይም ያልፈለጋችሁ ደግሞ ሁለተኛውን መጠቀም ትችላላችሁ። ለሁለተኛው ደግሞ ስንሄድ ከግማሽ ኪሎ እስከ 1 ኪሎ ወይም ግማሽ ኪሎ ወይም 1 ኪሎ የግመል ሻኛ ማለት ነው ማግኘት የምትችሉ። የግመል ሻኛ እንደዚህ በሚታዩት ሁኔታ ቆረጥ ቆረጥ ይደረግና ከዛ ማቅለጥ፣ ያው ስታቀልጡት እንግዲህ እንደ ዘይት ይቀልጣል። እሱን አቅልጣችሁ ይሄንን ቅድም ሙር ያልኳችሁ እሱን ደግሞ መፍጨት ብቻ ሳይሆን ይፈጫል፣ እንደገና ይነፋል። ፍጩ፣ እንደገና ንፉት፣ ይፈጫል፣ ይነፋል። በጣም በቀለም ሆኖ መፈጨት አለበት። ከዛ በኋላ አብራችሁ አንድ ላይ ቀላቅሉት። ቀላቅሉትና በእንደዚህ ይሄ በመርፌ እንትን የመርፌው መርፌውን ይወጣና እንደዚህ አይነት ስሪንጆች አሉ አይደለም? በእንደሱ ነገር አድርጋችሁ እንግዲህ ያኔ በመቀመጫ ማስገባት ማለት ነው። ይህ ማለት ግን መቀዝቀዝ የለበትም፣ ማያቃጥልም፣ እንደገና መቀዝቀዝም የለ፣ ትንሽ ሞቅ ያለ ሆኖ ማስገባት ማለት ነው። በቀን ሁለት ጊዜ ይህ ደግሞ በጣም አፋጣኝ አፋጣኝ የሆነ የማዳኛ ዘዴ ነው ወይም መድኃኒት ነው ብሏል። እንግዲህ አላህ መድኃኒት ያድርግላችሁ። ያው ለዛሬ ይዤላችሁ የቀረብኩት ይሄንን ይመስላል። ዶክተሩ ጋዜጠኛው ሲጠይቀው ይህ መድኃኒት እስከ መጨረሻው ነው ወይ ብሎ ሲለው፣ አዎ፣ ግን ሰውየው ወይም በዚህ በሽታ የሚጠቃ ሰው አመጋገቡን ብቻ ማስተካከል አለበት፣ ቀደም ብዬ እንደገለጽኩላችሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ይሄንን ይመስል ነበር። ይህ ቪዲዮ እንደዚህ አይነት ችግር ላለባቸው ሰዎች ቢደርስ ይጠቅማቸዋል ብላችሁ ካሰባችሁ share እና like ማድረጋችሁን አትርሱ። እስከ ቪዲዮ መጨረሻ ስለተከታተላችሁን ከልብ እያመሰገንኩኝ በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።